የፌዴራል ፖሊስ ዋና ጠቅላይ መምሪያ የማዕረግ እድገት የሰጣቸው የስትራቴጂክ ከፍተኛ አመራሮች ኢትዮጵያ ሰላሟ የተረጋገጠ፣ ዜጎች የደህንነት ዋስትና ያለውና የሚመኩበት የፖሊስ ተቋም የማድረግ ኃላፊነት አለባቸው ተብሏል። የማዕረግ እድገቱን ያገኙ 55 የስትራቴጂክ አመራሮች ውስጥ ሶስቱ ሴት ረዳት ኮሚሽነሮች ናቸው። በተጨማሪም ሁለት ከአፋርና ከቤንሻንጉል መስፈርቱን ያሟሉ የረዳት ኮሚሽነርነት ማዕረግ አግኝተዋል። የማዕረግ እድገቱን ያገኙ ከፍተኛ የፖሊስ መኮንኖች በተሰጣቸው የማዕረግ እድገት መደሰታቸውን ገልጸው ማዕረጉ ከዚህ በፊት ከነበረው የበለጠ እንድንሰራ ተልዕኮ የሚሰጥ ነው ሲሉ ተናግረዋል።
እንግዲህ ኃላፊነት ሲጨመር አደራም በዛ ልክ ነው የሚጨመረው። አደራ አይነካም። ስለዚህ የህዝብ አደራ ደግሞ ትልቅ አደራ ነው። የመንግስት አደራ ትልቅ አደራ ነውና የበለጠ አደራ የበለጠ ኃላፊነት ስለተጨመረ በሰራሁት ውጤት መንግስት ለክቶ የሰጠኝ ማዕረግ ስለሆነ አሁን ደግሞ የበለጠ መስራት እንዳለብኝ ጭምር ወደፊት ለመስፈንጠር የሚረዳኝ የሚያግዘኝ ትልቅ ማዕረግም ስለሆነ እንግዲህ የበለጠ ለመስራትም ዝግጁ ነኝ።
ከሁሉም ገለልተኛ የሆነና ነጻ ተቋም ሆኖ ህብረተሰቡን ነጻና ነጻ በሆነ መንገድ የማገልገል አሁን እየተጀመረ ያለው ነገር ያን ምቹ የሚያደርግና ጥሩ ነው ብሎ መውሰድ የሚቻልበት ነገር ነው ያለው። የዚህ የማዕረግ አሰጣጥ ግን አሁን እኛ የተሰጠን የበለጠ ለስራ የሚያነቃቃና አሁንም አስበን እንድንሰራ የሚያደርገን መሆኑን ድርብ ኃላፊነትም የተሰጠን መሆኑን ነው ማንሳት የሚቻለው።
ይሄ ከብዙ ጊዜ experience እና ብዙ ትግል አድርጎ ብዙ ሰርቶ የሚገኝ ነው። ዝም ብሎ የሚገኝ ስላልሆነ በዚህ ሂደት ውስጥ አልፌ ስላገኘሁት ለእኔ ትልቅ እርካታ ያለው ነገር ነው። ይሄ ማለት ደግሞ በቀጣይ ምን መስራት አለብን የሚል ተጨማሪ ተልእኮ፣ ተጨማሪ ኃላፊነት፣ ተጨማሪ አደራ ይዞ የሚመጣ ስለሆነ ይህን አደራ በብቃት ለመወጣት የመጀመሪያ step ነው።
ዛሬ ያገኘሁት ኃላፊነት በጣም ትልቅ ነው። በጣም ደስ ብሎኛል። ትልቅ ኃላፊነት ነው። ህዝብና ሀገር ከኔ ብዙ ትጠብቃለች። በፊት ከነበረኝ ደግሞ አሁን የተሻለ ስራ ሰርቼ ደግሞ ህዝቤን ማገልገል ነው የምፈልገው።
ሀገር ከገጠማት የጸጥታ ችግርና የህልውና አደጋ እንድትወጣ የፌዴራል ፖሊስ ከመከላከያ ሰራዊትና ከሌሎች የጸጥታ አካላት ጎን በመሰለፍ መስዋዕት ከፍሏል ያሉት የማዕረግ እድገት ያገኙ የፖሊስ መኮንኖች አሁንም የሀገርን ሰላምና ጸጥታ ለማረጋገጥ እንሰራለን ብለዋል።
ከተለያየ አቅጣጫ የተለያዩ ውጥንቅጦች ሊነሱ ይችላሉ። የተለያዩ ግርግሮች ሊነሱ ይችላሉ። ሰራዊቱ ከሱ የሚጠበቀውን ኃላፊነት ስራው መወጣት አለበት። ህዝቡም የሰራዊቱ ደጀን መሆን አለበት የሚል ነገር አለ።
ወታደር ስራ የቡድን ስራ ነው። የቡድን ስራ ነው። ይሄን በቡድን ስራ ማስተባበር ይጠይቃል። የሚያስተባብር ኃይል ደግሞ በዛ አመራር ደረጃ አሁን ማዕረግ ሲሰጥ ማስተባበሩን በበላይነት እንዲመራ strategical አካሄዶችን እንዲቀይስ የሚጠበቅ ነው። ስለዚህ ያው በቀጣይ እነኚህ የሚሰጡን ተልእኮች ማዘመን፣ ሪፎርሙን ተግባራዊ ከማድረግ ጎን ለጎን ቴክኖሎጂውም አገር በምትመድበው በጀት አቅም አንጻር እያሻሻልን ተግባራዊ እያደረግን እንሄዳለን ብለን ተስፋ እናደርጋለን።
ፖሊስ ከሌሎች የጸጥታ አካሎች ጋር በመሆን ሰላምን ለማረጋገጥ በሚሰራው ስራና ደህንነቱ ዋስትና ለመሆን ስለሆነ ማህበረሰቡ ለጸጥታ ስራ አጋዥ እንዲሆን ጥሪ አቅርበዋል።
ህዝቡ ፖሊስ የኔ ነው ብሎ እንዲሰራ ወይም ደግሞ የኔ ነው ብሎ አምኖ አብሮ እንዲሰራ የምንሰጠውን አገልግሎት ማሻሻል ያስፈልጋል ማለት ነው። ህዝብንና ፖሊስን ሊያቀራርብ የሚችለው፣ መተማመንን ሊያመጣ የሚችለው የፖሊሱ ለህብረተሰቡ የሚሰጠው አገልግሎት ላይ የተመሰረተ ይሆናል ማለት ነውና አሁንም በሀገራችን ላይ እዛም እዚህም የሚከሰቱ ችግሮች አሉ። እነዛን ችግሮች ለመፍታት አሁንም ከህዝብ ጋር ሆነን ለድርብ ኃላፊነት ተዘጋጅተን ታጥቀን ሀገራችንን ለመጠበቅ ዝግጁ መሆናችንን እንገልጻለን።
ለውጡ ከዚህ ፊት የነበሩት ነገሮች አንድ ሁለት እርምጃ ቀድመን እየሄድን ያለ መሆኑን ነው። ይሄ ደግሞ ጠቅላላ ከህብረተሰቡ ሁሉም አካላት ለፖሊስ ያለውን ነጻና ገለልተኛ እንዲሆን ከማድረግ አንጻር በሁሉም ሂደት ማገዝና መርዳት አስፈላጊ ነው የሚል እምነት ነው ያለኝ።